የማትናደፍ ንብ ከፈለክ ከዝንብ ጋር ተጋባ። ትዳር ከንብ ጋር መኖር ነው። ለማሩ ስንል ንድፊያውን መታገስ፣ ቆይተ ደግሞ ንድፊያውን መልመድ። ገበሬ ቀፎ ሰቅሎ ንብ ሲያንብ ንብ እንደምትናደፍ ሳያውቅ ቀርቶ አይደለም። የማትናደፍ ንብ ከፈለገ በየደጁ ቆሻሻ ፍለጋ የምትጓዘው ዝንብ ነበረችለት። ዝንብ ምን ጠባዩ ሸጋ ቢሆን ጠብ የሚልላት ግን ሌላ ነገር ነው። ይህን ያውቃል ገበሬው። እያወቀም ንብ ያንባል። ማነብ ብቻ ሳይሆን ከንብ ጋር እንዴት መኖር እንደሚቻል ያውቃል። ንብ ትናደፋለች፣ ግን እንዳትናደፍ ማድረግ ይችላል። የምትወደውና የማትወደው ሽታ አለ። ስትቀርብህ ምን ማድረግና ምን አለማድረግ እንዳለብህ ገበሬው ያውቃል። በሀገራችን ንብ አትገደልም፣ ነውር ነው። ብትነድፍም አትገደልም። የንቧን ማር ለመውሰድ ንቧን ገድሎ፣ አጥፍቶ፣ ጎድቶ ወይም አሰቃይቶ ሳይሆን በጭሱ ራሱን እየተከላከለ ፊቱን በጨርቅ ሸፍኖ ወደ ንቧ ቀፎ ገብቶ ማሩን የሚቆርጠው። ንቧም ሳትጎዳ፣ ማሩም ሳይጠፋ፣ እርሷም ሳትናደፍ። ትዳር እንዲህ ነው። አኗኗሩ ነው ማወቅ። የንቧን ንድፊያ የቀመሰው መንገድ ነው ማወቅ። የማሩን አቆራረጥ መንገድ ነው ማወቅ። ደሞ እኮ አስገራሚው ገበሬው የሚንከባከበው ይህች የምትናደፈውን ንብ መሆኑ ነው። የምትቀስመው አበባ ትፈልጋለች፣ ንጹህ አካባቢ ትፈልጋለች፣ ከጉንዳንና ከአውሬ ነፃ የሆነ ቀፎ ትፈልጋለች። ግን ትናደፋለች፣ ደሞ ማር ትሰጣለች። ትዳር አስደሳች ነገር ብቻ ሳይሆን አስመራሪ፣ አስጠሊታ፣ ጨጓራን አንዳጅ፣ ልብ አቃጣይ ክፍል አለው። ግን ደግሞ እንክብካቤም ይፈልጋል። ንጹህ ልብ፣ ታማኝ ሕሊና፣ ቻይ አንጀት፣ ታጋሽ ሆድ፣ ጠቢብ አእምሮ፣ አሳላፊ ልቦና ይፈልጋል። ለምን ቢሉ ማር ይሰጣልና። ታገሱ። ዲያቆን ዳንኤል ክብረት።